ሰላም ውድ የ YouTube channel ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ይብዛ ቤተሰቦች። ትንሽ ዛሬ የማሳያችሁ የመችቡስ አሰራር ነው። የምጠቀመው የሚያስፈልገኝ ይመስላል። እነሱን አጣጥቤ መልሻለሁ ማለት ነው። እዚህ ጋር ባድንጃን ነው፣ فلفل بارد፣ tomato እና بقدونس፣ ከዚህ ጋር ደግሞ ጀንጅብልና ቱም ማለት ነው፣ ነጭ ሽንኩርት ማለት ነው። ቆራርጬ ልመለስ ቤተሰቦች። በዚህ መልኩ ቆራርጬ ተመልሻለሁ። ሽንኩርቱን እንደዚህ አድርጌ ማለት ነው። ባድንጃን ነው። እዚህ ጋር ደግሞ ቲማቲምና بقدونس ማለት ነው። ነገር አልጨመርኩም። ፍልፍል አስወጥ እዚህ ጋር ደግሞ ጨምራለሁ። ቤተሰቦች ለ YouTube አዲስ የሆናችሁ subscribe፣ like እያደረጋችሁ ቤተሰብ እንሆን። ቤተሰብ የሆናችሁ ደግሞ ለምታበረታቱኝ ከልብ አመሰግናለሁ። ቤተሰቦች subscribe፣ like አድርጉልኝ። እዚህ ጋር የተጠቀምኩት ያኔ የተጠቀምኩት ቅመም ሁሉም ያካትት ነው ብያችኋለሁ። ለ YouTube አሁን በፊትም ሰርቻለሁ፣ ግን ለ YouTube አዲስ የሆናችሁ ይሄ እቃው ነው እንጂ እንትን ቅመም ነው እና ይሄን እብዛር የሚባለው በአረበኞች ሁሉም ቅመም ያካተተ ነው። እኔ በቀኝ ያህል እኔ 4 ማንኪያ ተጠቅሜያለሁ ማለት ነው። እናንተ ይበቃችሁን ያህል ተጠቀሙ ማለት ነው። እነዚህን ደግሞ ትንሽ ትንሽ እያደረኩ እጨምራለሁ ሳላበዛ ማለት ነው። እንደዚህ ተጠቅሜያለሁ። ቅመሞቹ እነዚህ ናቸው። የትኛውም ሱቅ ላይ ይገኛሉ። ገዝታችሁ እናንተ እኔ ይበቃኝን ያህል ተጠቅሜያለሁ ማለት ነው። እናንተም የሚበቃችሁን ያህል የምትጠቀሙት። የየቤቱ አሰራር ይለያያል። የኛ ቤት አሰራር የራሴን ቤት አሰራር ነው የማሳያችሁ ማለት ነው። ይሄ እናንተ እበልጣለሁ አውቄያለሁ ብዬ ሳይሆን ከኛ ቤት የሚሰራውን ነው የማሳያችሁ። ግን አሪፍ የሆነና የሚጠቅም ነገር ነው የማሳያችሁ። ሌሎች መዳሞች ያኔ አሪፍ ነው ያሉኝን ነገር ነው የማሳያችሁ። ያሉኝን ነገር አላሳይም ማለት ነው። እና ሞክሩት፣ በጣም አሪፍ ነው። ያ የምሰራው መችቡስ ነው። መችቡስ አሳ ነው የምሰራው ማለት ነው። አሳውን ጧት ላይ አጥቤ በሎሚ ምናምን ዘፍዝፌ ሎሚ፣ ጨው፣ እርድ፣ ትንሽዬ እብዛር ጨምሬ ዘፍዝፌ አስቀምጨዋለሁ ማለት ነው። ዘይት ጨምሬ ሽንኩርቴን እያበሰልኩ ነው። ሽንኩርቱ እስከሚበስል ድረስ ጠብቀዋለሁ ማለት ነው። እና ቤተሰቦች ለ YouTube አዲስ የሆናችሁ subscribe፣ like እያደረጋችሁ አበረታቱ። ያው ሰሞኑን ጠፍቻለሁ፣ ቪዲዮ እየሰራሁ አይደለም። የመዳም ቅመሞች እያበረታቱኝ subscribe፣ like፣ share አድርጉልኝ። ከመዳም ቤት ነው ቪዲዮ ለመስራት በጣም ከባድ ነው። እኛ ደግሞ ተጠቅመን ቪዲዮ የምንሰራው ማለት ነው። ቤተሰቦች share፣ like፣ subscribe እያደረጋችሁ አበረታቱኝ። እዚህ ጋር ደግሞ ሽንኩርቴን ፈቅፍቄ እመለሳለሁ ማለት ነው። ዝንጅብልና ሽንኩርት ማለት ነው። ሽንኩርት እየተሰማ ነው። ከዚህ የፈቀፈኩትን ነጭ ሽንኩርትና ዝንጅብል ጨምረዋለሁ። ዘይት አብዝተሻ እንዳትሉኝ፣ ያው መችቡስ ሲሰራ ትንሽ ዘይት ሞቅ ማለት ስላለብኝ እዛ ዘይት ሞቅ ያልኩ ማለት ነው። ከዛ ትንሽ ነጭ ሽንኩርት ከፍ እያስቀምጫለሁ እዚህ ጋር። ጨው አሁን አልጨምርም፣ በኋላ ላይ ነው የምጨምረው። ውሃ ከጨመርኩ በኋላ ማለት ነው። እዚህ ጋር ደግሞ የሚያስፈልገኝ ደረቅ ሎሚ የተላጠ ማለት ነው። ውዶችዬ ሙቀትስ እንዴት ይዟችኋል? እኛ ጋር ማርያምን በጣም ሙቀት ከባድ ነው። አሁን ላይ ብርዱ ሊቀንስ ሊመጣ ስለሆነ መሰል ሙቀት በጣም ይሞቃል። ብቻ እንግዲህ አይዞን እና ሀሳብ አስተያየታችሁን በ comment ላይ አስቀምጡልኝ። እናንተስ ቤት ጋር እንዴት ነው የምትሰሩት? እኛ ጋር እንዴት አድርጌ ነው የምሰራው? ያው የሁሉም ቤት አሰራሩ በጣም ስለሚለያይ የእናንተን ቤት ደግሞ አሰራር በ comment አስቀምጡልኝ ማለት ነው። ሽንኩርቱ እንደዚህ በጣም መቁላት አለበት። ሽንኩርቱ እንደዚህ ከሆነ በኋላ እዚህ ጋር የቆራረጥኩትን ሽንኩርት እጨምራለሁ። ሽንኩርት እንደዚህ በደንብ ቅልት ማለት አለበት። ከመቁላላቱ እንደዛ ነው። ካሜራውን እየጠቆረ የሚመስለው አላረረም። እንደዚህ ቅልት ማለት አለበት በደንብ ማለት ነው። እንደዚህ ካረኩ በኋላ እንደዚህ ያመጣል። ስልኩን ካሜራውን እንዲያደበዘዘው ዘይቱ ሽቅ ሲረጨው ማለት ነው። እና ክብ ስላለ ጨው ያው አልጨመርኩም። ጨው የምጨምረው ከላይ መጨረሻ ላይ አሳውን ጨምሬ ውሃ ምናምን ጨምሬ ሩዙን ሊጨምር ስል ነው። ሩዙን ደግሞ አሁን የምጨምረው። አሁን ምሳ ሰዓት ቁርስ ሰዓት ላይ ነው። ቁርስ ሰዓት ላይ ነው የምሰራው። ቁርስ ሰዓት ላይ ለምን እንደምሰራ ታውቃላችሁ? ይሄ ማጥባቴና ሴትዮ የምትቀመጥበት እንግዳ የሚመጣበትና ኩሽና እንደሚሰራበት የተያያዘ ነውና ሽንኩርቱ ሽታ ምናምን ስጋው ሽታ እንደ ሽታቸው በጧት ነው ሰራርቼ የሚሸተውን ነገር ስጋውን፣ ዘይቱን፣ ሽንኩርቱን አቁላልቼ የማስቀምጠው። በኋላ 12 ሰዓት ላይ ሲሆን ምሳ ሰዓት ላይ በዛን ሰዓት ነው የምሰራው እንጂ አሁን ምሳ ሊበላ አይደለም። ገና እኛ ጋር ገና 9 ሰዓት ነው፣ ጠዋት ነው ማለት ነው። ለዛ ነው ጠዋት ተነስቼ የምሰራው። ቁርስ ጋር በጠዋት እንትን ብዬ የምሰራው ማለት ነው። የእንግዳ መቀበያውን class ሽንኩርት ምናምን እንዳይሸታችሁ ግን ለእኔ ጠቅሞኛል። ሙቀት ስለሆነ በጧት ሰርቼ እላቅጣለሁ ማለት ነው። ጥቅጥ ታረጉታላችሁ ትንሽ ሽንኩርት ይሄ ቲማቲሙ እንደዚህ ከሆነ በኋላ ሁሉንም ባንድ እናቀላቅለዋለን። በጣም ሽታው የሚጥመው። እንደዚህ አድርጌ ከጨረስኩ በኋላ ሎሚ ጨምርና ስጋዬን ጠብሼ ከዚህ ጋር አድርጌ ለቅሜ አስቀምጠዋለሁ ማለት ነው። በጣም ነው የሚያምረው። ሩዜን አጥቤ ጨርሻለሁ ማለት ነው። እዚህ ጋር ደግሞ አሁን ላይ ዘይት አድርጌያለሁኝ። አሳዬን ልጠብስ ነው።
አሳውን እንዳልኳችሁ ሁሉም ከመስራቴ በፊት ጠዋት ላይ ነው አጣጥቤ እርድ፣ ጨው ጨምሬ ትንሽዬ እብዛር ቅመም ማለት ነው ጨምሬ ያስቀመጥኩ ማለት ነው። እና ቤተሰቦች የአሳው ሲታጠብ ትንሽ፣ ኧረ ትንሽ አይደለም፣ በጣም ነው የሚሸተው። ማርያምን በጣም ነው የምጠላው። ያው ቢሆንም ግድ ነው። ይህ አሳው ራስ ነው፣ ጭንቅላት። ዘይቱን በመጀመሪያ ሞቅ ካላላችሁ ስጋው አይዝባችሁም አሳው ማለት ነው። መጀመሪያ ዘይቱን ማለት አለባችሁ። ይኸው እንትን አይዝም፣ ሻህዎ ራሱ አይዝም ማለት ነው ዘይቱ ከሞቀ። እንደዚህ እንደዚህ አድርገን በዚህ መልኩ እሳቱን ቀንሰን ቀስ እናበስለዋለን ማለት ነው። እሳቱን በደንብ ቀንሼዋለሁ። እስከሚበስል ድረስ ጠብቀዋለሁ።